ውድና የተከበራችሁ የኢቅራ ዩቱብ ቤተሰቦች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላሁ ሱብሓነሁ ወተዓላ ፍቃድ ከሆነ የረመዳን ወር መጣ የሚለውን ከባለፈው የቀጠለውን በክፍል 2 አነብላችኋለሁ። ኢንሻአላህ ተከታተሉ። ቢስሚላህ። የረመዳን ወር መጣ። ከባለፈው የቀጠለ የረመዳን ወር መጣላችሁ። በዚህ የተረጋገጠ ንግግራቸው ውስጥ ብስራት አለበት። ይህ ወር ቀልባችሁን ወደ አላህ የምታዞሩበት፣ ከነፍሶቻችሁ ጋር ሂሳብ የምታደርጉበት፣ አላህ ባዘዘው የምትቆሙበት፣ ከሐራም ነገሮች የምትርቁበት፣ በአጠቃላይ ጤና፣ ሰላም፣ ኢማን የምታገኙበትና በኢስላም ጸጋን የምትጎናጸፉበት ወር መጣላችሁ ማለታቸው ነው። ይህ ንግግር የዚህን ወር ታላቅ ግብትና ደረጃ ለመገንዘብ ልብን የሚያንቀሳቅስ ጠቋሚ ምልክት ያለበት ሲሆን፣ ይህ ንግግር የዚህን ወር ታላቅ ግብትና ደረጃ ለመገንዘብ ልብን የሚያንቀሳቅስ ጠቃሚ ምልክት ያለበት ሲሆን፣ እርሱም ይህ ወር መጥቷልና ተዘጋጁ፣ መልካም አቀባበልም አድርጉለት፣ አስተናግዱት ማለት ነው። የሰው ልጅ ታላቅና አንገብጋቢ የሆነ ነገር ፊት ለፊቱ ሲመጣ አቀባበል ለማድረግ ሽርንጉድ ይላል። አንዱ ሌላውን ያበስራል። ከባድ የሆነ መስተንግዶ ያዘጋጃል። የረመዳን ወር በሙእሚኖች ነፍስ ውስጥ የተከበረና ውድ የሆነ እንግዳ ነው። ማንኛውም ሙእሚን ይህን የተከበረ እንግዳ በመምጣቱ ነፍሱ በሐሴት ትሞላለች። አንድ ሰው ክብሩ፣ ደረጃው ከፍ ያለና ውድ የሆነ እንግዳ ሲመጣ ይመጣል በተባለ ጊዜ በምን አይነት ሁኔታ እንደሚያስተናግደው ሲያስብ ሲጨነቅ አላስተዋልክምን? የረመዳን ወር መጣላችሁ። ይህን ውድ የሆነ እንግዳ በክብር ተቀብለን በክብር ለመሸኘት ሐቁን በአግባቡ ለመወጣትና ለማሟላት ነፍሶቻችሁን አዘጋጁ። ጌታችሁን ስትገናኙ ለሚያስደስታችሁ ታላላቅ የኢባዳ አይነቶች ተዘጋጁ። ምክንያቱም ይህ ክቡር እንግዳ ፈጥኖ እንደመጣው ሁሉ ፈጥኖ ይሄዳል። ሙስሊሞች የረመዳንን ወር በመልካም ሊቀበሉ ይገባል። ይሁን እንጂ አቀባበላችን እንደ ሰዎች ሊለያይ ይችላል። አንደኛ፣ አንዳንዶቹ ልክ ይህ ወር የምግብ ወር እስከሚመስል ድረስ ወደ ገበያ ተሽቀዳድመው በመውጣት የተለያዩ የምግብ አይነቶችን በመግዛት አቀባበል የሚያደርጉ አሉ። ተመልክታችሁ ከሆነ አንዳንድ ሱቆች በረመዳን ወር ከሌሎች ወሮች በተለየ ሁኔታ አቅርቦቶቻቸውን ዋጋቸውንም የሚጨምር አለ። በዚያው ልክ አንዳንድ ቤተሰቦች ማፍጠሪያ ሰዓት ከምግብ ማዕዳቸው ላይ የሚቀርበው የተለያየ ምግብ ከአቅም በላይ በመሆኑ ቤተሰቡ ሳይጠቀምበት በቀላሉ የሚበላሽ አለ። ሁለተኛ፣ ሌሎች ደግሞ የረመዳን ወር ሊገባ ሲል ቀድመው የጊዜ ማሳለፊያ መጫወቻ ጌሞችንና የመሳሰሉ መዝናኛ እቃዎችን ገዝተው ፊልሞችን አዘጋጅተው የሚያስቀምጡ አሉ። ይህን በርካታ ጥቅሞች ያሉበትን የተከበረ የረመዳን ወር በማይረቡና በማይጠቅሙ ነገሮች ያሳልፋሉ። ይህ ደግሞ ብዙ ጊዜ የተረጋገጠ ጉዳይ ሆኖ እናስተውላለን። ሶስተኛ፣ ሌሎች አላህ የመረጣቸው በእዝነቱ በእንክብካቤው ያገዛቸው ሰዎች ደግሞ ነፍሳቸውን ከወዲሁ ለዚህ የተከበረ ወር የሚያዘጋጁ ናቸው። በርካታ መልካም ነገሮችን ከወዲሁ ለመስራት በአእምሯቸው ያነሳሳሉ፣ በአእምሯቸው ያንሰላስላሉ። ለቁርአን፣ ለዚክር፣ ለሌሊት ሰላት፣ ሰዎችን ለመርዳት፣ ለምስኪኖች ለመሰደቅ እና ለኢልም ፕሮግራሞችን ያወጣሉ። የረመዳንን ወር በእነዚህ መልካም ተግባራት ተጠምደው ያሳልፋሉ። አራተኛ፣ አንዳንድ ሰዎች ደግሞ በአላህ ትዕዛዝ ላይ ለመቆም የተለያዩ የመልካም ስራ ፕሮጀክቶችን ቀርጸው ይንቀሳቀሳሉ። ሰፊ የሆኑ የመልካም ስራዎችን በመስራት ወቅት ጠቧቸው የጀመሩትን ስራ ሳያጠናቅቁ ወሩ የሚያልቅባቸው ሰዎች ናቸው። አምስተኛ፣ አንዳንዶቹ ደግሞ የረመዳን ወር ልክ እንደ ሌላው ወር እኩል የሚሆንባቸው ሰዎች ናቸው። ሌሎች ወሮች እንደሚያልፉት የረመዳን ወር እንዲሁ በቀላሉ ያልፋል። ደረጃው ከ1000 ወር ኢባዳ ይበልጣል የተባለለት ሌሊት እንኳ ልክ ከሌሎቹ ሌሊቶች ጋር በተመሳሳይ የሚያሳልፉ ሰዎች አሉ። ስድስተኛ፣ ይህ ከሙስሊሙ ጋር የማይሄድ ግልጽ የሆነ ኪሳራ ነው። ስለዚህ እኛ ሙስሊሞች ይህን የተከበረ ወር በደንብ ልንቀበል፣ ደረጃውን አውቀን እንግድነቱን ልናሳምር፣ ነፍስን ለኢባዳ በውስጡ ለሚገኙ በርካታ ጠቃሚ ነገሮች ልንሽቀዳደምና ልንዘጋጅ፣ በአጠቃላይ የዚህ ወር እውነተኛ ቤተሰብ ልንሆን ይገባል። ትርሚዚና ኢብኑ ማጃህ በዘገቡት አቡ ሁረይራ የሚከተለውን ሐዲስ አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለውን ተናግረዋል። ከረመዳን ወር የመጀመሪያው ሌሊት ላይ የጅን አመፀኞችና ሰይጣናት ይታሰራሉ፣ የእሳት በሮች ይዘጋጋሉ፣ ከእርሷ አንድም በር አይከፈትም። የጀነት በሮች ይከፋፈታሉ፣ ከእርሷ አንድም በር አይዘጋም። አንተ መልካም ፈላጊ ሆይ ፊትህን ወደ አላህ ትዕዛዝ አዙር። አንተ መጥፎ ፈላጊ ሆይ መጥፎ ስራህ ተቆጠብ፣ ከመጥፎ ስራህ ተቆጠብ የሚል ተጣሪ ይጣራል። አላህ ከእሳት ነፃ የሚያደርጋቸው አሉ። ይህ በሁሉም የረመዳን ሌሊቶች ነው። ትርሚዚ፣ ቢን ማጃህ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። ኢንሻአላህ በክፍል 3 ይቀጥላል። ቀጣውን ይዤላችሁ እስከምቀርብ ድረስ በሰማነው ተጠቃሚዎች አላህ ያድርገን። አላህ ሱብሃነሁ ወተዓላ በሚፈልገው ነቢያችን ረሱል ሰለላሁ ዐለይሂ ወሰለም ባስተማሩን መንገድ ረመዳናችንን የምንቀበል አላህ ያድርገን እያልኩኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።